ያድናል ጌታዬ ያድናል፣ ያድናል፣ ብቻውን ያድናል፣ ያድናል፣ በሕይወት ያኖራል።
በታዋቂዋ ድምፃዊ ዘማሪና ተዋናይ ዘሪቱ ከበደና በዶክተር ቤተል መካከል የተነሳው ውዝግብና ከተለያዩ አቅጣጫዎች የተሰነዘሩ አስተያየቶች። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ታዋቂዋ ድምፃዊ ዘማሪና ተዋናይት ዘሪቱ ከበደ ትላንት ምሽት ያድናል ኢየሱስ ያድናል የሚል ዝማሬ በቪዲዮ መልቀቋን ተከትሎ አለፍቃዴ ምስሌ በመዝሙሩ ቪዲዮ ላይ ተካቷል። ይህም እኔ ሳላውቅና ሳልፈቅድ የሆነ በመሆኑ በአስቸኳይ የእኔ ምስል ተቆርጦ ይውጣ ስትል በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist የሆነችው ዶክተር ቤተል ደረጀ ገልጻለች። ዶክተር ቤተል ተቃውሟን በገለጸችበት ጽሁፍ ስለ ሁኔታው እንዲህ ስትል አብራርታለች። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የእኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል ትላለች ዶክተር ቤተል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ትላለች ዶክተር ቤተል ደረጀ። ከሊፍቱ ከወጣን በኋላም ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደየጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎችን አሰማርታ ኖሯል። በኋላ የመዝሙር ክሊፏን ስትሰራ የአንዳችንንም ፍቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብተዋለች ስትል ዶክተር ቤተል ደረጀ ትገልጻለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው ስትል ተቃውሞዋን ዶክተር ቤተል ገልጻለች። አያይዛም ማሳሰቢያ ያለችውንም አስቀምጣለች። ዘማሪዋ በፍጥነት ምስሌን ከክሊፖ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ ከዘሪቱ ከበደ ያድናል ከተሰኘው ዝማሬ ጋር በተያያዘ አላግባብ ምስሌ ገብቷል፣ በአስቸኳይ ምስሌ ከዛ ቪዲዮ ላይ ተቆርጦ ይውጣ፣ አሊያም ወደ ሕግ እሄዳለሁ፣ መብቴን በሕግ አስከብራለሁ ያለችበት ጽሁፍ ነበር። ይህን ተከትሎ በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ዛሬ ውሏል። ዘሪቱ ጎበዝ ተዋናይ፣ ድምፃዊና ዘማሪ ነች። በ1990ዎቹ መጀመሪያ ላይ በስሟ ዘሪቱ የሚል የሙሉ ጊዜ የሙዚቃ ስራ ወይንም አልበም ከማውጣቷ በፊት HIV ላይ ትኩረቱን ያደረገና አንጋፋና ወጣት የሙዚቃ ባለሙያዎችን ባሳተፈው ህብረ ዝማሬ ላይ ነበረ አንድ ብላ ከተመልካች ጋር ለመተዋወቅ የቻለችው። በዝማሬዋና በዛ በህብረ ዝማሬው ላይ በነበራት ተሳትፎ ብዙዎች ማናት እንዲሉና ከወዲሁ አድናቆትን እንዲቸሯት ምክንያት ሆኖ ነበር። ኋላም ላይ እጅግ የተዋጣለት ነው የተባለለትን ዘሪቱ የተሰኘውን የሙሉ ጊዜ አልበሟን ለህዝብ አደረሰች። በሙዚቃ ኢንዱስትሪ ውስጥ የራሷን አሻራ አሳርፋ በ1990ዎቹ ብቅ ካሉና በስራቸው ተወዳጅነትን ካተረፉ ወጣት ሴት ድምፃውያን መካከል አንዷ ለመሆን በቃች። ዘሪቱ በሙዚቃ ስራዎቿ ማህበራዊ ትዝብቶቿን ታጋራለች። ዓለማዊ የሚመስሉ መንፈሳዊ ዜማዎችንም እንዲሁ በሙዚቃ ስራዎቿ ላይ ታካትታለች። ዘሪቱ ዘማሪ ነች ሲሏት አዝማሪ ነኝ ስትልም የሙዚቃ ስራዎቿን ታቀርባለች። እንዲህም ነኝ እንዲያም ነኝ ሳትል በዓለማዊም በመንፈሳዊም ስራዎች ውስጥ ያለችው ዘሪቱ ከበደ በአንድ ወቅት ስለዚሁ ጉዳይ ከቢቢሲ ጋር በነበራት ቆይታ ተጠይቃ እኔ የትኛውንም ስራ ስሰራ ወይ ከህይወቴ ነው ወይ ከማየው ነገር ከተነካሁበት ነገር ተነስቼ ነው የምደርሰው። ስለዚህ ከኔ ጋር ስራዎቼ ግንኙነት አላቸው ብላለች። ውሸታም በተሰኘው ነጠላ ዜማዋ ከቢቢሲ ዓለምን እየሸሸሽ ነው ወይ በሚል ለቀረበላት ጥያቄ ያው ከዓለም ወዴት ይኬዳል? ዓለማዊ አለመሆን ግን ይቻላል። የዓለም ውሸት፣ የዓለም ሽንገላ ባታለለኝ ወቅት የጻፍኩት ነው። ባለማወቅ የምንሆናቸው ነገሮች አሉ። ካወቅም በኋላ ደግሞ ከእኛ የተሻለ ሲጠበቅ፣ መንገድ አሳይ መሆን ሲጠበቅብን በተላላነት ተይዘን እንደተሞኘን ሲገባን ተመልሰን የማውቀውን ይሄንን ምነካኝ ብለን የዓለምንና የገዥዋን ሽንገላ ለማጋለጥና ከዚህ በኋላ አንስትም የሚለውን መልእክት ለማስተላለፍ ነው ስትልም ትገልጻለች። ዘሪቱ ማህበራዊ ትዝብቷን በሙዚቃ ስራዎቿ ላይ ትዳስሳለች። በራሷ የህይወት ፍልስፍና የምትመራ መሆኗንም በተለያዩ ስራዎቿ ላይ አሳይታለች። አሁን ዘሪቱ ከበደ ኢየሱስ ያድናል ስትል የመዝሙር ነጠላ ዜማ ወይንም የሙዚቃ ቪዲዮ ለቃለች። በትወናው ረገድ ዘሪቱ ከበደ የተዋጣላት ተዋናይት መሆኗን ሁሉም ይመሰክርላታል። ዘሪቱ ቀሚስ የለበስኩለት የተሰኘው የራሷ ድርሰት በሆነው ፊልም ላይ መሪ ተዋናይ ሆና ተጫውታለች። ኋላም ላይ የታዋቂዋ የቅድስት ይልማ ስራ የሆኑት መባና ታዛ ላይ በትወና ተሳትፋለች። እንዲሁም ወጣት በ97 በተሰኘ ስራ ላይም እንዲሁ መሪ ተዋናይ ሆና ተጫውታለች። ጎበዝ ተዋናይ መሆኗንም በስራዎቿ አስመስክራለች። አሁን ላይ እሰጥ አገባ ውስጥ የገባችበት ያድናል ኢየሱስ ያድናል በተሰኘው ዝማሬ ላይ አላግባብ ምስሌን ተጠቅማለች ካለችው ዶክተር ቤተል ጋር ፍጥጫ ውስጥ ገብታለች። በእርግጥ ድምፃዊትና ዘማሪ ዘሪቱ ከበደ በጉዳዩ ላይ የሰጠችው አስተያየት ባይኖርም የተለያዩ ሰዎች ግን ስለ ጉዳዩ አስተያየት ሰጥተዋል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist የሆነችው ዶክተር ቤተል ደረጀ በአጽንኦት የገለጸችውና ያሳሰበችው ነገር ቢኖር በየቢሮውና በየሱፐርማርኬቱ ውስጥ ሰዎች በካሜራ እይታ ውስጥ መሆናቸውን እንዲያውቁና እንዲረዱት በሚያሳስቡበት ጊዜ አለ ፍቃዴ ለግል ጉዳዬ በአንድ ህንፃ ውስጥ በገባሁበት ምስሌ አለ ፍቃዴ ተላልፏል፣ ይህም የግለሰብን መብት የሚጋፋ ወንጀል ነው ስትል ነው ያሳሰበችው። ያድናል ኢየሱስ ያድናል በተሰኘው የዘሪቱ ከበደ የዝማሬ ቪዲዮ ክሊፕ ላይ ይህን ዘገባ እስካጠናቀርንበት ሰዓት ድረስ የዶክተር ቤተል ምስል ተቆርጦ ባይወጣም በዘሪቱ ከበደ የዩቲዩብ ቻናል ላይ በተለቀቀው ያድናል ኢየሱስ ያድናል የተሰኘው ዝማሬ ይህን ዘገባ እስካጠናቀርንበት ሰዓት ድረስ 108,000 እይታዎችን አግኝቷል። ዘሪቱ ዝማሬን ስትሰራ ይህ የመጀመሪያው አይደለም። ለኢየሱስ ነው የተሰኘም ዝማሬ እንዲሁ በራሷ የዩቲዩብ ቻናል ላይ ለቃለች። የሰውን ምስል ወይንም ፎቶግራፍ ያለ ፍቃድ ለሕዝብ ማሳየት የሚያስከትለው የሕግ ተጠያቂነትን በተመለከተ ሪፖርተር ባወጣው ዳሰሳ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተሰጠ ፍርድን አጋርቷል። የሰበር ውሳኔ ይላል ሪፖርተር ጋዜጣ። በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ተወስኖ በቅጽ 23 ታትሞ የወጣ የሰውን ምስል ሳያስፈቅዱ በቴሌቪዥን ማስተላለፍን የሚመለከት አንድ ውሳኔ አለ። የሰበር መዝገብ ቁጥሩ 156425 ሲሆን ውሳኔው የተላለፈው ህዳር 14 ቀን 2011 ዓመተ ምህረት ነው። ክርክሩ የነበረው በዳሽን ባንክና ድሪና አቫኪያን በሚባሉ የውጭ ዜጋ መካከል ነው። ድሪና አቫኪያን ከባለቤታቸው ጋር በመሆን ከዳሽን ባንክ አገልግሎት እያገኙ ሳለ ባንኩ በቪዲዮ ቀርጾ ስለ አገልግሎቱ ምቹነት፣ ጥራት፣ ብቃት ወዘተ ማስታወቂያ ሰርቶ በኢትዮጵያ ቴሌቪዥን የዓለም እግር ኳስ በብራዚል በሚደረግበት ወቅት በ2006 ዓመተ ምህረት ከሚያዝያ እስከ ሰኔ ድረስ አስተላልፏል። ባንኩ የከሳሽን ፍቃድ ሳይጠይቅ ቪዲዮ በመቅረጽ ማስታወቂያ ስለሰራበት ካሳ 400 ሺህ ብር ተጠየቀ። ተከሳሽ በበኩሉ ከሳሽን ኢላማ አድርጌ ስላልቀረጽኩ፣ ምስላቸው ከአንድ ሴኮንድ የበለጠ ስለማይታይ፣ በምስሉ ምክንያት የተገኘ ገቢ ስለሌለም፣ ከሳሽም ስላላስረዱ ካሳ ልከፍል አይገባም የሚል ምላሽ ሰጥቷል። አቤቱታው የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤትም ጉዳዩን ከመረመረ በኋላ የተከሳሽን መከራከሪያ ምክንያቶች በመቀበል አቤቱታውን ውድቅ አድርጎታል። ከሳሽ ለፌዴራል ከፍተኛ ፍርድ ቤት ይግባኝ በማለት የስር ፍርድ ቤትን ውሳኔ በማሻር 100 ሺህ ብር የካሳ ክፍያ አስወሰኑ። ጠቅላይ ፍርድ ቤትም ይህንኑ አጸናው። ሰበር ሰሚ ችሎቱም በተመሳሳይ የከፍተኛ ፍርድ ቤቱን ውሳኔ አጽንቶታል። የከሳሽ መከራከሪያ የከፍተኛ ፍርድ ቤቱም ሆነ የሰበር ሰሚ ችሎቱ ምክንያቶች የቆሙት በዋናነት የፍትሐ ብሔር ሕጉ ከአንቀጽ 27 እስከ 29 ላይ ነው። እነዚህ ድንጋጌዎች የሰውን ፎቶግራፍ ወይንም ምስል ለሕዝብ በአደባባይ ለማሳየት መለጠፍ፣ ማባዛት እንዲሁም መሸጥ ከጥቂት ልዩ ሁኔታዎች በስተቀር ያለ ፎቶግራፍ ወይንም ስዕሉ ባለቤት ፍቃድ እነዚህ ድርጊቶችን መፈጸም እንደማይቻል በመከልከል ከነመፍትሄው ተደንግጓል ይላል። በሰበር ሰሚ ችሎት በዚህ አለአግባብ ምስልን መጠቀምን በተመለከተ ሪፖርተር 2011 ዓመተ ምህረት የዋለውን ችሎት አስመልክቶ ያወጣውን ዘገባ ነበር ያጋራናችሁ። ዘሪቱ ከበደና እንዲሁም በዶክተር ቤተል መካከል የተነሳው ውዝግብ መቋጫው ምን ይሆን? በቀጣይ የምናየው ይሆናል።